لله رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ ሱብሓነሁ ወተዓላ ፈቃድ ሆኖ ደግመን ደጋግመን እየተገናኘን ነው በተለያዩ ፕሮግራሞች ማለት ነው። ዛሬም አንድ ፕሮግራም ይዤ መጥቻለሁ። እሱም እንግዲህ ከርዕሱ እንዳያችሁት፣ ከላይ thumbnail ኡ ላይ እንዳያችሁት በጣም ደስ ይላል፣ ያስቃል፣ ያስተምራል፣ ያዝናናል ብዬ ስላሰብኩኝ ወደ እናንተ አምጥቼዋለሁኝ። መዝናናት መጫወት ብቻ ሳይሆን በውስጡ ያለውን ቁም ነገር መውሰድ ነው ያለብን ማለት ነው። ባረከላሁ ፊኩም። እንግዲህ እንዳያችሁት አንዲት ሴት ባሏ ዘንድ እንዴት ተወዳጅ ትሆናለች? መቼም ማንም ሰው አይደለም ሴት ባሏ ዘንድ፣ አይደለም ባል ሚስቱ ዘንድ፣ ማንኛውም ሰው ሰው ዘንድ ተወዳጅ መሆንን ይፈልጋል። ሰዎች ተወዳጅ መሆንን እንወዳለን። ይሄ የሰው ልጅ ባህሪ ጦቢዓ ነው። አንዲት ሴት ባሏ ዘንዳ ተወዳጅ እንድትሆን የሚያደርጋት፣ ትዳሯ ያማረ የሰመረ ሆኖ የተስተካከለ ሆኖ እንዲቀጥል ሊያግዟት የሚችሉ አንዳንድ criteria ዎችን ነግራችኋለሁ። አንድ ሰባት የሚሆኑ point ኦችን በእጄ ላይ ይዣለሁ። ሳነብ ሳገኘኋቸው እንዲሁም ደግሞ አንዳንድ ታላላቅ ዑለማዎች የሚናገሯቸውን ወደ እናንተ ለማምጣት ወድጃለሁ። ወደ አማርኛ ትርጉም በመቀየር ያሉትን ነገሮች ባለኝ talent ወደ እናንተ ልሰጣችሁ ወድጃለሁ። ሰባት point ኦችን ካደረግሽ ኢንሻአላህ ባልሽ በጣም ይወድሻል። እንደው የፈለገውን ያክል አላህ ሱብሓነሁ ወተዓላ ልቡን ያደረቀበት ወንድ ከሆነ እንጂ እነዚህን አድርገሽ የማይወድ ወንድ ካለ ችግር ነው። የመጀመሪያው ባልሽ እንዲወድሽ ከሚደረጉ ነገሮች ምንድን ነው? ፈገግታ አብዢ፣ ፈገግታ አይለይሽ። يا أيتها الزوجة፣ አንቺ ሚስት ሆይ ባልሽ ፊት ለፊት ሁሌም ፈገግታ አይለይሽ። ቢከፋሽም እንኳ ባልሽ ካንቺ የተኮሳተረ ፊት ማየት አይፈልግም። እንግዲህ ወንዶች ስለሆነ እኔ ወንድ ስለሆንኩ አውቀዋለሁ። ሚስቴ እንድትሆን የምፈልገውን ነገር ስላለኝ የመጀመሪያው ከሚስቴ እኔ የምፈልገው ፈገግታዋን ነው። ፈገግ ማለት አለባት። ከውጭ ሲመጣ ጭፍግግ ብላ የምትጠብቀው ከሆነ ይሄ ما ممكن يعني ስራ ውሎ ትምህርት ሊሆን ይችላል፣ የተለያዩ ነገሮች ውሎ በሚመጣበት ሰዓት ብዙ challenge ኦች ገጥመውት ሊመጡ ይችላል። የሚያናድድ ነገር አጋጥሞት ሊሆን ይችላል። ንብረት ጠፍቶት ሊሆን ይችላል። ደክሞት አልቦት ምን ብሎ ምን ብሎ ሲመጣ አንቺ ቤት ውስጥ ጨረቃ መስለሽ ጠብቂው፣ ፈገግ በይለት። ፈገግ ብለሽ ጠብቂ ባልሽን። በየትኛውም አጋጣሚ ለባልሽ ፈገግታን አትንፈጊው፣ ፈገግ በይለት። ተበድለሽም እንኳ ቢሆን ፈገግታን ለሱ ስጪው። እያስደሰተሽ እንደሆነ ይገነዘባል። አንቺ ፈገግ ባልሽ ቁጥር እኔ ለባልተቤቴ ጥሩ ሰው ነኝ ብሎ ያስባል። ባልተቤትን እያስደሰትኳት ነው ብሎ ስለሚያስብ ወደፊት መልካም ነገር እንዲሰራ ይገፋፋዋል ማለት ነው። አንደኛ point ፈገግታ እንዳይለይሽ፣ ያኒ ሙብተሲማ መሆን መቻል አለብሽ። እብቲሳም ከአንቺ ላይ ሊለይ አይገባውም። ሴቶች ሲጨፋገጉ አስለን ደስ አይልባቸውም። ወንድም አይወደድም። ሴት ልጅ ግን ምን መሆን አለባት? ፈገግ ማለት መቻል አለባት። ሁሌ ፊቷ ፈታ ያለ መሆን መቻል አለበት። ባረከላሁ ፊኩም። ሁለተኛ አንድ ልታውቁት የሚገባ ነገር ሴቶች ወንዶች መመስገንን ይወዳሉ። የሙቱነ ዐላ ዛሊክ፣ አረጁል ዩሒቡ ልመድሕ፣ መመስገንን ይወዳል። ወንዶች በተፈጥሯቸው ሚስቶቻቸው እንዳመሰግኗቸው ይወዳሉ። አንተ ጎበዝ ነህ፣ አንተ ጀግና ነህ፣ አንተ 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 እንድትይው ይፈልጋል። ባልሽን ሁሌም አመስጋኝ ሁኚ። ሁሌ አመስግኙ ባልሽን። ጀዛከላሁ ኸይረን። አንተም ባይሰጠኝ ኖሮ ይሄ ነገር ከየት ይገኝ ነበር? ሀዲያ ሲያመጣልሽ እሱ ከሰጠው ካወጣው በላይ አንቺ ሙትት በይለት፣ እጅግ አመስግኙ። ወንዶች መመስገንን ይፈልጋሉ። ከውጭ ሲመጣ ባልሽ ምን ማድረግ እንዳለብሽ አንድ ነገር ልንገርሽ። አንዳንድ ቀን፣ ሁሌ ባይሆንም ማለት ነው፣ አንዳንድ ቀን ወይም ደግሞ ድንገት ባልሽ ከውጭ መጥቶ በር ቆርቆሮ እንደገባ እንደከፈትሽ የመጀመሪያ መብራቱን አጥፊበት፣ መብራቱን እልም አድርጊበት። ሊደነግጥ ይችላል። ምን ነው ምን ተፈጠረ ይላል ሲመጣ ማለት ነው። ላ ያንተ የፊትህ መብራት ለክላሱ ይበቃዋል ብዬ ነው። እና እንደ አይነት mood ኦችን መጠቀም ባሎች ያልሆኑትን ሆናችኋል ሲባሉ ደስ ይላቸዋል። አንዳንድ ንፉግ ሰዎች አይታችሁ ከሆነ ንፉግ ነው እኮ መስጠት አይችልም አበደን። ግን አንቺ ግን ይሄ ኢንፋቅ እንደው ከየት ነው ያገኘኸው? ማን ነው ያስተማረህ? ለሰው ትሰጣለህ፣ ለመስጅድ ሲባልም ታወጣለህ፣ ለኸይር ነገር ሁሉ ታወጣለህ። ከየት ነው ያመጣው? ከየት አገኘኸው ስትዩ ይሄ አላህ ሱብሓነሁ ወተዓላ በእኔ ላይ የኸለቀው ነው፣ አላህ የሰጠኝ ባህሪ ነው ነው የሚለው። አየሽው፣ ወንዶች ምስጋናን ይወዳሉ። በኺል ሆኖ ወይም ደግሞ ንፉግ ሆኖ ሰጪ እንደሆነ፣ ለጋስ እንደሆነ እንደው መመስከር ሳይሆን ሰውየውን እንዲሰጥም የገፋፋሽው ነው። አመስግኝ፣ ሁሌ ስለሱ አውሪለት። በጣም ይወዳሉ ወንዶች፣ እንወዳለን። አያችሁት አይደል? ባልሽን ሻይ ስጪውና ዝም ብለሽ ሻይ ቅጠል በቃ ሱካር የሌለው ሻይ ትሰጪዋለሽ። ቀመስ ያደርገዋል። ሱካር አላረግሽበትም እሳ ካለ እጅህን አስገባት በይው። አንተ ሱካር ነህ ራስህ፣ እጅህን አስገባና ሱካር አድርገው በይው። እንደዚህ አይነት ነገሮች ተማም። ትዳር የሳይኮሎጂ ጨዋታ ነው። ባልና ሚስት በእንዲህ መልኩ ነው እየተሳሳቁ በቃ ሀያታቸውን በፈገግታ ቤት ውስጥ ሁሌ ሰርግ መስሎ መኖር ማለት ነው። በቃ እንዲህ እያልሽ ባልሽን አመስግኘው፣ ለሚያደርግልሽ ስጦታ ሁሉ አመስግኘው። ከቻልሽ አንዳንዴ አንቺም ሀዲያ ትሰጪዋለሽ። ኢንሻአላህ ወንዶች ሴቶች ዘንድ ተወዳጅ ይሆናሉ የሚለውን ደግሞ በሌላ ጊዜ ደርስ ይዤ እመጣለሁ። ዛሬ ሴቶች ወንዶች ጋር እንዴት ተወዳጅ ይሆናሉ የሚለው ነው። እነዚህና መሰል ነገሮችን አድርጊ። ሁሌም ባልሽን አመስጋኝ ሁኚ። ለምን ይሄን አላረክልኝም፣ ይሄን አልገዛልኝም፣ ለፉላና ተገዝቶላት እንደዚህ እኮ ነው የኛ ቤት ይሄ ጎሎ ምናምን እንዲህ አይነት ጭቅጭቅ አታድርጊ። ለባልሽ አመስጋኝ፣ ያላደረገውን ሁሉ አድርገሃል በይው። በቃ ያረጋል፣ አብሽር። እንደዚህ አይነት ነገር መጠቀም ልመዱ። ባሎች ምስጋናን ይወዳሉ፣ ወንዶች ምስጋናን ይወዳሉ በተፈጥሯቸው። ይህ ነው ያለው ነገር። ባረከላሁ ፊኩም። ሶስተኛ ነገር ባልሽ ዘንድ ተወዳጅ እንድትሆኝ የሚያደርግሽ ነገር ታማኝ ሁኚ። ታማኝ በጣም ወሳኝና ቁም ነገር ቢኖር ታማኝ መሆን በየትኛውም አጋጣሚ። ቁርአን ላይ አላሁ ሱብሓነሁ ወተዓላ ስለ መልካም ሴቶች ሲያወሳ ምንድን ነው? ባሎቻቸው ጦር ሜዳ እንኳ ቢሆኑ፣ ጧሎቻቸው የተለያየ ቦታ ቢሄዱ እስከሚመለሱ ድረስ ቤታቸውን፣ ልጆቻቸውን፣ ገንዘባቸውን የሚጠብቁ ናቸው መልካም ሴቶች ማለት። ዩሓፊዙን ተማመን። ታማኝ መሆን አለብሽ። በክብርሽ ላይ ታማኝ መሆን አለብሽ። እሱ ሲወጣ አበደን ወንድ እንዳታስገቢ። እሱ በሚወጣ ሰዓት ቤትሽን እንክብካቤ ይኑርሽ። ዝም ብለሽ ባሌ ስለሌለ ብለሽ ቤትሽን አታዝረክርኪ። መቼ ሰዓት እንደሚመጣ አታውቂውም። ቤትሽ ጽድት ያለ ያማረ፣ ለቤትሽ ታማኝ፣ ለባልሽ ታማኝ፣ ለልጆችሽ ታማኝ፣ ለህብረተሰቡ ታማኝ ሴት መሆን መቻል አለብሽ። ውሸት እንዳትዋሺ። ታማኝ በየትኛውም አጋጣሚ። ባልሽን ዋሽተሽው ከሚያመሰግንሽ እውነት ነግረሽው ቢገልሽ ይሻልሻል። አዎ፣ እውነተኛ ሁኚ። ወንዶች እውነተኛ ሴቶችን ይወዳሉ። አብረን እየኖርን ليلا ونهارا 24 ሰዓት ወይም 24 ሰዓት አብረን እየሆን ሚስት ባልን መሸወድ፣ ባል ሚስትን መሸወድ ትንሽ ይከብዳል። ባህሪያችንን በጣም ስለምንለማመድ ማለት ነው። እኔ ሚስቴ እኔን ፈርታ ለመዋሸት ስትቅለሰለስ ገና ይገባኛል። አትዋሽ፣ የፈለግሽው ነገር አድርገን ያልቆጣም ነው የምልህ። እና ታማኝ መሆን፣ ውሸትን ነገር መራቅ፣ በየትኛውም አጋጣሚ ታማኝ ሚስት መሆን መቻል አለብሽ። እሱ ያልፈቀደውን ነገር አታርጊ፣ አውጪ ያላለሽን ነገር አታውጪ። ነገሮችን በምክክር በሹራ ማድረግ፣ ታማኝ መሆን። ተማም። አራተኛው point ታዛዥ መሆን። ታዛዥ ሙጢዓ፣ ባልሽ በሚያዝሽ ሰዓት እሺ በይ፣ መርሃባ በይው። በምንም አጋጣሚ ባልሽን አትኽለፊ። ይሄን አርጊ እሺ፣ እንደዚህ አርጊው እሺ፣ ባትሰሪው እንኳ እሺ በይ። እኔ ቤት ውስጥ እያለን ስድስት ልጆች ነን ቤት ያለ ነው። አምስት ወንዶች አንድ እህት አለችን። መጨረሻ ላይ አንደኛው ወንድማችን አለ። ሁላችንም በተለየ መልኩ የምንወደው እጅግ ልዩ መልከ መልካም ጸባየ መልካም ወንድም አለኝ። አላህ ይሕፈዙ። ቤተሰቦቼ እናት አባቴ በተለየ መልኩ ይወዱታል። ቤት ውስጥ ይህንን አርግ ተብሎ እምቢ የሚባል ካፉ አይታወቅም። እሺ ነው የሚለው። እሺ። ማታ ላይ ስትመጭ ግን አንድ ነገር ፈጽሞ አይገኝም። ግን ሙጢዕ ነው፣ ሸዲድ ያኒ እሺ ነው የሚለው ሁሉንም ነገር። ቤት ውስጥ ኺላፍ የሚባል መኽለፍ አያውቅም። እናቴ እንዳርግ አለችው እሺ፣ እኔ ትልቁ እንዳርግ አልኩት እሺ፣ ትንሹ እህታችን ፋጡ በቃ እንዳርግ አለችው እሺ ነው የሚለው። ቤት ውስጥ በጣም ተወዳጅ ነው። ሚስቶችም እንዲህ መሆን መቻል አለባችሁ። ባልሽን ባትሰሪውም እንኳ እሺ በይ፣ ክብሩን ግለጭለት፣ እያከበርሽው መሆኑ ነው። ዛሬ ይሄን ነገር ስሪልኝ እሺ፣ በኋላ ተዕተድሪ ያኒ ለምሳሌ የሆነ ነገር ስሪልኝ ብሎሽ ሳትችይ ቀረሽ፣ ውዴ ልሰራልህ ቃል ገብቼ ነበር፣ አላህ አልፈቀደም፣ አቅሜ አልቻለም፣ ለዛሬ አፉ በልኝ፣ ለሚቀጥለው ኢንሻአላህ አስደስትሃለሁ። በቃ ምንም ችግር የለም። እምቢ እንዳትይ። ይሄን አድርገሃል አንተን ይሄን አደርጋለሁ። አንተ ዛሬ ይሄን ገዝተህ መጥተሃል፣ እኔ ደግሞ ነገ ሄጄ ይሄን እገዛለሁ። እንዲህ አይነት ነገር አታድርጊ። ይሄን አታርጊ፣ እሺ። ይሄን አርጊ፣ እሺ። ባልሽን ታዛዥ ሁኚ። ታዛዥ ሴቶች እጅግ ተወዳጅ ናቸው። ያለሱ ፍቃድ አትንቀሳቀሺ። ባልሽን አክብሮት ስጪው። ያኔ ሊሰጥሽ ያልፈለገውን ፍቅር ሙሉ ለሙሉ ልቅቅ አድርጎ ልቡን ክፍት ነው የሚያደርግልሽ። ተማም። ታዛዥ መሆን አራተኛ። አምስተኛ፣ መቼም ቢሆን ከሀዘን፣ ከሀም ገም የሚባሉ ነገሮች፣ እነዚህ የውስጥ በሽታዎች ራቂ። በጣም የሚያስብ ሰው ፊቱ ይከሳል። ሀሳብ ያለበት ሰው፣ የሚጨነቅ ሰው፣ በጣም ሀሳብ የሚያበዛ ሰው ፊቱ ይገረጣል። የሴቶች ውበታቸው የማንኛውም ሰው by the way ፊቱ ነው። ሴቶች ሀሳብ ካበዙ ፊታቸው ይገረጣል። ባሏ ዘንዳ ተወዳጅነቷ እየቀነሰ ይመጣል። ልዑል እንደሆንሽ ጠብቂ። አላህ ሱብሓነሁ ወተዓላ የቀደረው ነገር ሁሉ ይፈጸማል። ስለ ዱንያ አትጨነቂ። ስለ አኼራሽ ብቻ አሰቢ ማሰብ ካለብሽ። ከዛ ውጭ ምንም አትጨነቂ። ራስሽን ጠብቂ። ራስሽን በስነ ስርዓት መጠበቅ መቻል አለብሽ። ንጽህናሽን መጠበቅ፣ የራስሽን አቋም መጠበቅ መቻል አለብሽ። አቋምሽን ማስተካከል፣ ባልሽ በሚወደው mood ለመሆን ሞክሪ። እንድትወፍሪ ከፈለገ ምናልባት ሳይበዛ ሁኝለት። ቀጭን እንድትሆኝ ከሆነ የሚፈልገው ሁኝለት። እሱ በሚፈልገው መልኩ መጨረሻ ላይ የፈለግሽውን ሁኝ። አንቺ ለማነሽ? ለሱ ነው። እሱ በሚፈልገው ውበት ተገኝለት። ተማም። ራስሽን ሀሳብ ውስጥ አስገብተሽ busy ሁነሽ በሀዘን በትካዜ ራስሽን እንዳትጥይ እህቴ። ራሳቸውን የሚጥሉ ሴቶች አይወደዱም። ብዙ ወንዶች፣ ሁሉም ባይሆኑ በተለይ መልካሞቹ ወንዶች ሁለተኛ ሶስተኛ ማግባት የሚያምራቸው ብዙ ጊዜ ሴቶች ራሳቸውን ሲጥሉ ነው። እዚህ ላይ አስምሩበት። ራሳችሁን ከሀሳብ ከምናምን ከምናምን አርቆ free ሁነሽ በባልሽ ተደስተሽ በልጆችሽ በቤትሽ ኮርተሽ ተደስተሽ ኑሪ። በቤትሽ ቀነአ ይኑርሽ። ተማም። ይሄ ነው ያለው ነገር። ሀዘን አይግባሽ። ስድስተኛ ረጋ በይ። ረጋ ያሉ ሴቶች በጣም ይወደዳሉ። ሀገራችን ምን የሚባል ነገር አለ? ያው ተደጋፊ ባይሆንም ያን ያክል ሴትና ቄስ ቀስ ይላሉ። ሴቶች ቀስ ሲሉ ይወደዳል። ክልፍልፍ ሴት፣ ወሬኛ ሴት፣ ቀለብላባ ሴት ብዙ አይወደድም። ወንዶች በተፈጥሯቸው የሚቅለበለቡ ሴቶችን አይወዱም። ሴት ልጅ ረጋ ስትል ክብሯን ስትጠብቅ ያምርባታል። ሴት ልጅ ኮራ ስትል ነው የሚያምርባት። ተማም። ስለዚህ ወሬ አታብዥበት። ይሄ እንቶ ፈንቶ ወሬ አታብዥ። ስለ እሱ ፍቅር ብቻ አውሪለት። እሱ እንደሚያምር ንገሪው። ቅድም አመስጋኝ አመስግኑት ብለናል አይደለ? መልኩ የሚያስጠላውን ባል ዛሬ ምንድን ነው እንዴ ጥቁር አልነበርክ እንደ ፊት ላይ ዛሬ ምን ሆነ ነው እንደዚህ አበባ የመሰልከው? እንዲህ አይነት ነገሮችን ይወዳሉ። ያልሆነውን ሁነሃል ስትይው ደስ ይለዋል ወንድ ልጅ። ስለዚህ ረጋ ማለት መቻል አለብሽ። በጣም መቅለብለብ አታብዢ። በጣም ነገር አታብዢ። በወጣ በሄደ ቁጥር የሆነ ነገር አታድርጊው። ስለ እሱ ፍቅር ብቻ አውሪለት። ወጣ ወጥቶ ትንሽ ከቆየ በኋላ ዋትሳፕ ላይ ትጽፊለታለሽ። ወይኔ ፍቅሬ ናፈቅከኝ እኮ፣ በሰላም ነው የጠፋኸው? 2 ሰዓት እኮ አልቆየም አይደለ? ምን ሆነህብኝ ነው? ምን አገኘህ? አረ ፍቅሬ በጣም ነው የምወድህ፣ አትጥፋብኝ፣ ደውልልኝ። Busy ሁኜ ነው ይልሻል። እሱም አዎ busy እንደምትሆን ይገባኛል፣ ግን ናፍቆቱ ስለከበደኝ ትንሽ መቆየት አልቻልኩም፣ የግድ ልጠይቅህ ይገባኛል። ምን ሆነህብኝ ነው የጠፋኸው? እንዲህ አይነት ቃላቶችን ነው መጠቀም እንጂ እንቶ ፈንቶ ይሄን ግዛ ጂብ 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 የምትይው ከሆነ አይወድም ወንድ ልጅ እንደዚህ አይነት ነገር። ስለዚህ ለባልሽ ታዛዥ ከሆንሽ በኋላ ረጋ ያልሽ ታጋሽ ሴት መሆን መቻል አለብሽ። ቀለብላባ ሴት፣ ወሬ የምታበዛ ሴት አትወደድም። ከመንደር ሴት ጋር ወሬ ማንዳት ባል አይወድም። ነገረኛ ሴት ፉላና እንዲህ አለች እንዲህ አለች አመጣ አቀበለ፣ መጨረሻ ላይ ሊያፋቱሽ ሁሉ ይችላሉ። ወሬ አታብዢ፣ ክብርሽን ጠብቂ፣ ረጋ ያልሽ ቆንጆ ሁኚ ቤትሽ ውስጥ። ሰባተኛና የመጨረሻው ለጋስ ሁኚ፣ ሰጭ መሆን መቻል አለብሽ። ባልሽ እንግዶ ይዞ ሲመጣ ሙያሽን ተጠቅመሽ ምን ማድረግ አለብሽ? እንግዶቹን ማስተናገድ፣ ጸዳ ያለ ምግብ መስራት መቻል አለብሽ። ጸዳ ያለ ምግብ ሲባል አንዳንድ ሰው በግ ማረድ፣ የተለያየ ነገር፣ ቆሎም ቢሆን በስነ ስርዓት ያላረረ ጥሬ ያልሆነ አድርገሽ ስሪ፣ ችግር የለውም። ሽሮውን ባለሽ አቅም ክሽን አድርገሽ ስሪው። ጣፋጭ የሆነ ምግብ ስሪ። እንግዳ ይዞ ሲመጣ ባልሽን አኩሪ። ባልሽ ሰው ይዞ ሲመጣ መጀመሪያ በአንቺ ሊኮራብሽ እንደሚችል አንቺ ንገሪው፣ አስተምሪው። ሙያ ያላት ሴት ተወዳጅ ናት። ሙያ መማር አለባችሁ እህቶች። ሙያ የሌላት ሴት አትወደድም። ቤት ውስጥ ዘረክራካ ሴት አዑዙ ቢላህ ችግር ነው በጣም። ቤት ውስጥ የሚሰራው ምግብ እጅ የሚያስቆረጥም ሊሆን ይገባዋል። ባለው አቅም ባለው፣ ለምን ሰላጣ አይሆንም? ለምን የፈለገውን ያክል ምግብ ይሁን quality ው የተጠበቀ ጽድት ያለ ምግብ ለባልሽ አቅርቢ አደራሽን። Okay፣ እንግዳ ሲመጣ አኩሪው፣ ሰጭ መሆን አለብሽ። አለዛ እንግዳ እንደመጣ ፉላና ያ ፋጡማ ያ ኸዲጃ እያለ መለፍለፍ የለበትም። እንግዳ ይዞ መጣ፣ ሙባሸረተን የሚያስፈልጉ ነገሮችን ሻይ ማፍላት፣ ወተት ማፍላት ሊሆን ይችላል፣ ውሃ ማቅረብ፣ ምግብ ማቅረብ፣ እንዲህ አይነት ነገሮች ቶሎ ቶሎ በቃ ቤትሽ ውስጥ ያለው ለጋስነትሽን ቸርነትሽን አውጭ። ቸር መሆን መቻል አለብሽ። እሱ እንግዳ ይዞ መጥቶ አረ ዛሬ የለንም፣ የሚበላ የለም፣ ሰው እያመጣህ አታስቸግረኝ፣ እባክህን እየደከመኝ ነው፣ ኩሽና ሙቀት፣ እንዲህ አይነት ነገሮችን ባልሽ እንዳታወሪ። ደስ የሚለው ነገር እንግዶቹን፣ ወንድሞቹን፣ ጓደኞቹን አምጥቶ ስትጋብዥለት እጅግ ደስ ነው የሚለው። ለጋስ ወንድ ለጋስ ሴት በጣም ይወደዳል። ጓደኞቼን አምጥቼ ቤቴ በሚፈልጉት መልኩ አብልታ ስትሸኝልኝ ምን አይነት ደስታ ነው የሚሰማው መሰላችሁ? ኩራት አለው። ሚስቴ ለእኔ ትልቅ ቁም ነገሬ ነች፣ የኔ ሀያቴ ናት የሚል ውስጡ ያድርበታል። አያችሁ እህቶች ሆይ ጠንካራ ሁኑ፣ ራሳችሁን ጠብቁ፣ ባለሙያ ሁኑ፣ ወሬ አታብዙ፣ ለባላችሁ አመስጋኝ፣ ፍቅር ገላጭ ሁኑ። እነዚህን ነገሮች ካደረጋችሁ ወላሂ ባላችሁ ይወዳችኋል። እየተጨቃጨቃችሁ ምናምን የምታስቸግሩ ከሆነ ግን ባላችሁ ይጠላችኋል። የፈለገውን ያክል ላንቺ በመልክሽ በምንሽ ፍቅር ቢኖረውም በዚህ ባህሪሽ ካለሽ ባህሪ አንዱ ብቻ ሊፈታሽና ከቤት እንድትወጪ ወይም ደግሞ በላይሽ ላይ ሌላ ሴት አምጥቶ እንድትናደጂ ቅናት እንዳንገበገብሽ ምናምን ሊፈጥርብሽ ይችላል። ስለዚህ እህቴ ነቃ ያልሽ መሆን አለብሽ። ውዷ እህቴ ባልሽን ተንከባከቢ። ውዷ እህቴ ለባልሽ መልካም ሴት ሁኚ። ባልሽን ሙጢዕ ሁኚ። ሴት ልጅ ተውሂዷን ጠብቃ ሶላቷን በስነ ስርዓት ሰግዳ ጾሟን ከጾመች ባሏን ከታዘዘች ጀነት ለመግባት በቂ ነገር አግኝታለች። ስለዚህ መልካም ሴት ለመሆን ሞክሩ። ያላገባችሁም ትምህርቶችን ውሰዱ፣ ተማሩ። ፊቅህ ነገሮችን፣ ሀዲሶችን፣ ተውሂድ በደንብ ተማሩ። ባላችሁ እንዴት ማገልገል እንዳለባችሁ የመልካም ሴቶችን ታሪክ ወደኋላ ተመልሳችሁ የነ ኸዲጃን የነ አይሻን ታሪክ አንብቡ። እንዲህ እንዲህ አይነት ነገሮችን ስሩ። ኢንሻአላህ ባላችሁ ዘንድ መልካም ተወዳጅ ትሆናላችሁ። እኔም በተነጋገርኩት እናንተም በሰማችሁ ተጠቃሚ አድርጋችሁ ፕሮግራሙን ከወደዳችሁት like፣ share፣ comment አድርጎ አዲስ ሰው ካለ subscribe አድርጎ ይቀላቀለን። የደወል ምልክቷን በመጫን አዳዲስ ነገሮች እንዲደርሱት ያግኝ። አላህ እኔም መልካምን ተናግሬ ከሆነ አላህ ሱብሓነሁ ወተዓላ ነው ተውፊቅን የሰጠኝ። ምናልባት የማይገባ ነገር አግባብ የሌለው ነገር ተናግሬ ከሆነ ደግሞ ከኔና ከሸይጣን ነው፣ አፉ በሉኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።